ስሜ ተስፋዬ አበበ ዳምጤ ይባላል። የሙያ ማዕረጌ ከአንጋፋዎቹ የጥበብ ሰዎች አንዱ ነኝ።
አንጋፋና እድሜ ጠገብ የኪነ ጥበብ ባለሙያዎችን ይመለከታል።
አንጋፋ የኪነ ጥበብ ባለውለታ፣ በኪነ ጥበብ ዘርፍ ሀገራቸውን ሲያገለግሉ የቆዩና ተወዳጅነትን ያተረፉ አንጋፋ የዘርፉ ባለሙያዎችን ውለታቸውን ለማስታወስና ለማመስገን የታሰበ ዘርፍ ነው። የፋንታዬ አዋርድ ዕድሜ ጠገብ የኪነ ጥበብ ባለውለታዎች የሽልማት ዘርፍ ዋና ዓላማ በኢትዮጵያ ኪነ ጥበብ ውስጥ ከፍተኛ አበርክቶ ያላቸው ባለሙያዎች ሆነው ነገር ግን በትውልዱ የተረሱና ተገቢውን ክብር ያላገኙ አርቲስቶችን ማመስገንና መሸለም ቀዳሚ ዓላማው ነው።
ደራሲና አዘጋጅ፣ የቲያትር ወይም የተውኔት ደራሲና አዘጋጅ፣ የሙዚቃ ፈጣሪና አዘጋጅ እንዲሁም የፊልም ደራሲ፣ ዳይሬክተር ወዘተ አዘጋጅ ነኝ። ከዚህም ባሻገር ለበርካታ ዓመታት ተዋንያንን ለፍሬ በማብቃት፣ ተዋንያንን በትወና በማሰልጠን ከፍተኛ ሚና የተጫወትኩ የሙያ ባለቤት ነኝ። ከዛ ባሻገር እንግዲህ እዛው ፖሊስ ሰራዊት ሙዚቃ ክፍል እያለሁ የቲያትር እድገት ክበብ የሚል አቋቁሜ ከዛሬ 60 ዓመት ማለት እችላለሁ አቋቁሜ በመጀመሪያ በክበብ ደረጃ የመረጥኳቸው በሀገር ፍቅር ቲያትር ትንሿ ክበብ ውስጥ ነበር ያቋቋምኩት። አንቱ የተባሉ አርቲስቶች ደረጃ የደረሱትን አፍርቻለሁ። ማለትም እንደነ ፋንቱ ማንዶዬ፣ እንደነ ሲራክ ታደሰ፣ አለሙ ገብረአብ፣ ተክሌ ደስታ፣ ፍቃዱ ተክለ ማርያም፣ እንደነ አለም ፀሐይ ወዳጆ። ከዛ ወዲህ ደግሞ እንደዚሁ በየ generation ኑ በቃ ልዩ ልዩ ምርጥ የሆኑ ለዚች ሀገር ኮከብ የሆኑ አርቲስቶችን አፍርቻለሁ። እንደነ አረጋወይን አሰፋ፣ እንደነ ገረም ደጀኔ፣ እንደነ ቴዎድሮስ ተስፋዬ እና ሌሎችም ያፈራሁ ነኝ። በዜማም ደረጃ ደግሞ በቅርብ ጊዜ እንደነ መሳይ ተፈራ፣ እንደነ ዘቢባ ግርማ እና ሌሎችንም አፍርቻለሁ። በዚህ በሙዚቃው ዘርፍ ማለት ነው። እና ማለትም ቆጥሬ የማልዘልቃቸውን በዚህ 60 ዓመቶች ታላላቅ አንቱ የተባሉ በዚች ሀገር በፊልምም በቲያትርም ድንቅ የጥበብ ሰው የሆኑትን አፍርቻለሁ። ቅድም የረሳሁት ድንቁና ብርቅዬው ምንጊዜም ስሙ ሲነሳ ሲወሳ የሚኖረው እነ ወጋየሁ ንጋቱ ሁሉ አፍርቻለሁ። እግዚአብሔር የተመሰገነ ይሁን። አሁንም በአራዳ ፖስታ ቤት ቅጥር ግቢ ውስጥ መንግስት በሰጠኝ ቤት ውስጥ ልዩ ልዩ በተለይ በቲያትር ዘርፍ፣ በሙዚቃ ዘርፍ፣ በ modeling እና በ makeup designer ወዘተ ብዙ ልጆችን እያሰለጠን ነው ያለ ነው እና አሁንም ይቀጥላል። እንግዲህ የእድሜ ባለጸጋ ያደረገኝ አምላክ ይመስገን፣ አሁንም እቀጥልበታለሁ ብዬ ገምታለሁ። እኔ በመጀመሪያ ከየት መጣህ እንዳትሉ፣ በመጀመሪያ በቀዳማዊ ኃይለ ሥላሴ ቲያትር ድሮ መሪ ተዋናይ ሆኜ ሰርቻለሁ ለተወሰኑ ዓመታት። ከዛ ባሻገር በፖሊስ ሰራዊት ሙዚቃ ክፍል ውስጥ የድርሰትና ዝግጅት ኃላፊ ሆኜ ለ37 ዓመት ስሰራ በነ ሂሩት በቀለ፣ በነ ሙሉቀን መለሰ ነፍሱን ይማር፣ በነ አለማየሁ እሸቴ ነፍሱን ይማር፣ በነኚህ አንቱ የተባሉ ስራዎችን ዘመን ተሻጋሪ የሆኑ ዜማዎች ሰርቻለሁ። ማለትም እንደነ ኢትዮጵያ ብሔራዊ መዝሙር የሆነው ኢትዮጵያ የሚለው ስራ፣ እንደገና አሁንም በሂሩት በቀለ እንደነ ህይወት እንደ ሸክላ፣ በአለማየሁ እሸቴ ማን ይሁን ትልቅ ሰው ማሪ ብዬሻለሁ፣ በሙሉቀን መለሰ ደግሞ እናቴ ስትወልደኝ መቼ አማከረችኝ፣ ያ ልጅነት ወዘተ ዘልቄ አዝልቄ የማልጨርሰው ብዙ ስራ እዛ ቤት እያለሁ ሰርቻለሁ። ዘመን ተሻጋሪዎች ናቸው፣ እስካሁን ድረስ አሉ። ወደፊትም የሚኖሩ ለሀገራችን ትምህርት የሚሰጡ ስራዎች ሰርቻለሁ። እውነት ለመናገር።
ፋንታዬ አዋርድ ተወዳዳሪዎችን ለመሸለም ከህዝብ ጋር አብሮ እንደሚሰራ የተናገረ ሲሆን ተሸላሚው የሚለየው 60% ከህዝብ በተሰበሰበ ድምፅ ሲሆን የተቀረው 40% ደግሞ ድርጅቱ ባወጣው ህግና ደንብ እንደሚሆን ተናግረዋል።
ከዚህ ቀጥሎ ልገልጽላችሁ የምፈልገው አቶ ፋንታዬን ስነ ተግባር ማለትም የተቀደሰ ስነ ተግባር መሰረት በማድረግ ልጆቻቸው የእሳቸውን ፈለግ በመከተል አንቱ የተባለ ፋውንዴሽን በማቋቋም አቶ ፋንታዬ ትናንት ምን ነበሩ፣ እንዴት ነበሩ የሚለውን ለመዘከር ከፍተኛ ሚና መጫወታቸው ደስ ስላለኝ ነው። እንግዲህ ከልጆቻቸው በተለይ አንዷ ከኔ ልጆች ጋር ብዙ ጊዜ አብራ ያደገች ምህረት አሁን በሕይወት ባትኖርም የምህረት አባትና እናት ናቸው። ወላጆቹ ከአካባቢ ጀምሮ በተለያየ ቦታ ላይ የተጎዱትን በመርዳት፣ የታመሙትን በመጠየቅና በመጸለይ ብዙ አገልግሎት ሲሰጡ እያየሁ ከፍተኛ አክብሮት አለኝ ለአቶ ፋንታዬ። የምህረትን ጥማት፣ የእርቅን ጥማት በበለጠ ለማስገንዘብ፣ ለማስረዳትና ጥቅሙንም ሁሉም ሰው እንዲያውቀው ለማድረግ በዚህም በኩል ከፍተኛ ሚና እየተጫወቱ ነው ያሉት እና አንቱ የተባለ ስራ ስለሰሩ አንደኛ እኔ ባለሁበት አካባቢ በአብነት ሁሉም ከቀበሌው ጀምሮ በጣም ማያውቃቸው ማድንቃቸው እኔ እንጃ እታች ያለው እላይ ያለው እኩል አክብሮት የሚሰጣቸው ናቸው አቶ ፋንታሁን ልጆችና። ሌላው መገለጽ ያለበት አድናቆት ሊሰጠው የሚገባው ጉዳይ የአቶ ፋንታሁን ልጆች ከራሳቸው ባለፈ ለሌሎች መስዋዕትነት ለመክፈል ራሳቸው ለዚህ በጎ ስራ ማዘጋጀታቸው። በጎ ስራ ቀላል አይደለም። በተለይ በአሁኑ ጊዜ ልክ እንደ እህታቸው እንደ ምህረት ምህረት የሚለው መፈክር ይዘው በጣም እየተንቀሳቀሱ ነው ያሉት። አንቱ የተባሉ በታሪክ ውስጥ ተረስተው ያሉ እነሱን ሁሉ በማፈላለግ፣ በግንዛቤ ሻማ በመፈለግ እነሱን ሁሉ ለከፍተኛ እውቅና ለማብቃት ከፍተኛ ሚና እየተጫወቱ ነው ያሉት። ይህ ማንም ያላደረገው ነው። ሌሎችም የወላጆች ልጆች ወላጆቻቸው በሕይወት በሌሉበት ጊዜ ወላጆቻቸውን በበለጠ ለማስታወስና ስማቸውን ለማስጠራት እንደ አቶ ፋንታሁን ልጆች ከፍተኛ ሚና መጫወት አለባቸው። የአቶ ፋንታሁን ልጆች በተለያየ ቦታ በተለያየ መስክ ያሉትን፣ በተለያየ ስራ ላይ በተለያየ ሙያ ላይ ያሉትን ሁሉ እየፈለጉ ትናንት ለዚች አገር የወርቃማ ታሪክ ያስመዘገቡትን ሁሉ ለፍሬ ለማብቃት እየተንቀሳቀሱ ነው ያሉት እና ይሄ ቀላል ነገር አይደለም። ይህንን መሰረት አድርገው ልጆቹ አሁን እሳቸውን መሰረት ያደረገ አንድ ትልቅ ተራድኦ ድርጅት አቋቁመዋል። እኔም ያን መሰረት አድርጌ በጣም አከብራቸዋለሁ፣ አደንቃቸዋለሁ። ለሌሎቹም ትምህርት እንዲሆን ነው የምፈልገው። ብዙ ልጆች ወላጆቻቸውን በዚህ መልኩ አንቱ የተባሉ ልጆቻቸውን ሁሉ እንዲያከብሩ፣ እንዲያደንቁና ትልቅ ስራ ለነሱ እንዲሰሩ አደራ ነው። ተባረኩ ነው።
የፋንታዬ አዋርድ ዓመታዊ የሽልማት መርሃ ግብር በአምስቱም ዘርፎች በዓለም አቀፍ ደረጃ አርአያና ታዋቂ የሆኑ ግለሰቦች እውቅና የሚያገኙበትና በክብር እንግድነት የሚጋበዙበት ሲሆን፣ በተለይም የይቅርታና የምህረት ተምሳሌት የሆኑ ታዋቂ ግለሰቦች መልካሙን የሕይወት ተሞክሯቸውን የሚያካፍሉበት መርሃ ግብር ይሆናል። ፋንታዬ Repatriation። የፋንታዬ አዋርድ ከዓመታዊ ሽልማቱም ጎን ለጎን ዓመታዊ የ repatriation መርሃ ግብር ወይም ዜጎችን ወደ ሀገር የመሸኘት በጎ ተግባር ነው። ከዚህ ከተባበሩ አረብ ኤሚሬቶች በተለያየ ምክንያቶች ወደ ሀገር ቤት መመለስ ፈልገው ያልቻሉና በብዙ ውስብስብ ችግሮች ውስጥ ያሉ የሀገራችንን ዜጎች ከኢትዮጵያ community ና ከሌሎች ከሚመለከታቸው አካላት ጋር በመተባበር በፋንታዬ ቢዝነስ ግሩፕ ድርጅቶች ውስጥ አንዱ በሆነውና ፋንታዬ ቱሪዝም ትራቭል ድርጅት አማካኝነት በየዓመቱ 30 ለሚጠጉ ዜጎች ነፃ የአየር ትኬት ስፖንሰር በማድረግ ዜጎቹ ወደ ሀገራቸው እንዲመለሱ የማድረግ የ social responsibility መርሃ ግብር ነው። ይጠቁሙ፣ ይመረጡ፣ ይሸለሙ። ፋንታዬ አዋርድ በየዓመቱ በአምስት ዘርፎች ልዩ ልዩን ለይቶ የሚሸልም ፋንታዬ አዋርድ።
ፋንታዬ ቢዝነስ ግሩፕ።